አንድ ግጥም አንብቤ እጨርሳለሁ። ወጌሻ ሆኛለሁ። ብዙ ነገሮች በተበላሹበት፣ የፈራረሰና የተሰባበረ ነገር በበዛበት፣ የሚጠገንና የሚለወጥ ባለበት ነፍስ እኔ ወጌሻ ነኝ። ራሴን ብጠግን፣ በድብቁ አእምሮ የተሞላሁትን መልካምና ክፉ ለይቼ ብጠብቅ፣ የተዘራብኝን መራራውን ተክል አይቼ ለይቼ ለይቼ ምነቅል፣ መልካሙን ምተክል እኔ ወጌሻ ነኝ። ይህ አብሮኝ ያደገው፣ እኔ ማልፈልገው፣ በንቁ አእምሮዬ ሁሌ የምጸየፈው፣ የማልፈልገውን እንዳደርግ ቢገፋኝ እችላለሁ። እኔ ወጌሻ ነኝ። መልካሙን ለማድረግ አሁን ተምሬያለሁ። በትንሽ በትንሽ እለወጣለሁ። እኔ ሳልፈልገው በእኔ የተጫነው ቀንበሩን ለመስበር አሁን ወስኛለሁ። ወጌሻ ሆኛለሁ። ወጌሻ ሆኛለሁ። ማሻውን ይዣለሁ። ቅባት አግኝቻለሁ። ያልተስተካከለ ቦታውን እስካገኝ አባብለዋለሁ። ስብራት ውልቃት ብዬ ምለያለሁ። አጥብቄ ይዛለሁ። በደንብ አሸዋለሁ። እግር ቢይዝልኝ ሰውን እጠራለሁ። አግዙኝ እላለሁ። አግዙኝ እላለሁ። ጩኸቱን አልሰማም፣ አውቄበታለሁ። እስከሚስተካከል ዋጋ እከፍላለሁ።
እና ፔኗን በእናትህ ተጋሯት።
አመሰግናለሁ። በእውነት ቆሜ እንደዚህ ግጥም አንብቤ አላውቅም፣ ግን ግጥም ስሜቴ ሲነካ እጽፋለሁ። ተባረኩልኝ።
ደስ ብሎናል። አላማውም የወጌሻ አላማውም እንደዚህ የሚፈሩ ልጆችን ማንቃት ነው። ስለዚህ እንዳለችው አንብባ ነበር ለመጀመሪያ ጊዜ ነው አውጥታለች። ደስ ብሎናል ለውጥ በማየታችን። እንደምታውቁት አብዛኛው የወጌሻ ተማሪ ገጣሚ ነው። ማለት አብዛኛው ችሎታችን ግጥም ነው እና ካወጣነው ዝርዝር ውስጥ አብዛኛው ተማሪ ግጥም ነው የምችለው ብሎ ለመሙላቱ ያው ተሰጧቸውን እንዲያሳዩ እድል መፍጠር ነው እዚህ ስንገናኝ ዓላማው። ስለዚህ ሳሰለችው የግጥም መርሃ ግብር ተከታተሉልን ለማለት ነው። አሁን ደግሞ ከ group 11 አቤልን አንድ ተጨማሪ ግጥም ያቅርብልንና ወደ ጨዋታ
ሰላም ብያለሁ ሁላችሁ። እሺ፣ ትንሽ ቆየት ያለ ነው። አንድ 5 ዓመት ቀደም ያለ ነው። እስኪ ከመጠናችሁ ስሙት። የህሊና ህግ። የህሊና ህግ አእምሮ ሲጥሰው ልቦናው ሸልቦ ልብ ቢወጋው፣ የቸኮለ ላይደርስ ትናንቱን ሊቀድም፣ ዛሬ ላይ ሮጦ ነገውን ላይቀድም፣ በሕይወቱ ሰሌዳ አጥፍቶ ያደረ ከሌማቱ ሳይደርስ ከወዲሁ ቀረ። ደግሞ ድረስ ልጓሙን ላልያዘ ከኮርቻው መንበር ግራ ቀኙን ገድፎ ሽብጥ ለሚበር ካቡ ተንዶ ከፍ ብሎ ካልታየው ከኮቴ ስር ዋለ ቆለመመው የትውልድ ቀጠሮ ሲቀኑ ቢገብጡ በዘመን ቀጠሮ ና አሉኝ ከሀገሬ ከትውልድ መንደሬ ርቄ ቢያገኙኝ ከሰውነት ግብሬ የወጨቴ ገል ሀኬቴ እሾህ ሆኖ ወጋኝ እንደርሱ
ከዛ አሁን ደግሞ active የዛኔ አሁን ግን እያንዳንዱ ነገር ስሜት በተለይ።